እሺ ሰላም፣ እንዴት ናችሁ? አለን አለን። ትላንትና ከሚያቃጥል ቀን፣ የሚያቃጥል ቀን ማለት just በጣም accurate entry ከመፈለግ የተነሳ መጀመሪያ buy limit ካስቀመጥኩበት 2653 ዝቅ አድርጌ 2652 ላይ አደረኩት እና just 2653 ላይ ደርሶ ወደ 66 ሄዷል። 66 ላይ ነበር TP ያችን ነው። ያው A+ አልነበረም፣ A ነበር፣ ብቻ ያው ደባሪ ነበር። ዛሬ ግን London session ላይ trade ያደረኩትን ነው ማሳያችሁ። Anyways እንየው እስኪ። የ2 ደቂቃ ከ20 ሰከንድ አይደለም፣ 2 ደቂቃ አይደለም፣ 2 ሰዓት ከ20 ደቂቃ ነው እና which is boring እና በጣም በጣም መፍተኛ ነው። 43x ምናምን ነገር ማለት ነው። ገብተናል፣ እስኪ ገብተናል። ያው ቆይተዋል ከገባ just ማለት ነው። Target ያደረኩት stop loss 32 pips፣ take profit 120 pips, which is 1 to 4, almost 1 to 4. Risk to reward 1 to 4 ነበረ። ብቻ እስኪ yeah የ5 minute fair value gap ነበረ። ከዛም በኋላ እንደ order block አንድ ያየኋት candle አለች፣ እዛች ጋር ያለችው black candle። ከዛም በኋላ 5 minute internal liquidity የምጠቀም ከሆነ 1 minute extra liquidity ነው target ማድረገው። ለዛ እነዚህ low resistance liquidity እነሱን target አደረግኳቸው። Low resistance liquidity ማለት ያው failure swing ማለት ነው። እነሱ ምልክት አድርጌባቸዋለሁ። ግን ብዙ መቸክቸክ ደስ ስለማይለኝ ከስር ከስር ወደ አጠፋቸዋለሁ አብዛኞቹ። እና market ኡ በጣም የሚያስብል mood ውስጥ ነው እየሄደ የነበረው። በጣም በጣም ቀስ እያለ ማለት ነው አይደለ? አሁን ፈጥኖ ነው፣ ፈጥኖ ወርዶ ከዛ ተመልሶ ወጥቶ ምናምን ነገር አለ። ግን entry ው accurate ነበር። 30 ምናምን pips እዛ ጋር ይሆናል። ስለዚህ እዛ ጋር ሲደርስ break even ማድረግ ይሆናል ማለት ነው። እዛ ጋር ሲደርስ ሳይሆን እዛ ጋር safely ወይ ደግሞ ከዛ በታች ሲዘጋ አለ አይደለ? እንደዛ ሲሆን which is 1 to 1 ይሆናል። የዛን ጊዜ break even ነው ማለት ነው። እንደዛ ነበረ። አሁን already result ኡ የታየ ስለሆነ እና DXY ም እንደዛ ይወጣል ብዬ ነው ያሰብኩት የነበረው። ምልክት ያደረኩበት ቪዲዮ ፈጣን ስለሆነ ነው። Just ወደ ላይ ይወጣል ብዬ ነበር ያሰብኩት። 106.1 ላይ አካባቢ ነበር። ወደ 106 0 ብቻ 106 መጀመሪያ ላይ ነበረ። ከዛ ያው ወደ ላይ ይወጣል ብዬ ነበረ አስበው የነበረው። ለዛ ይሄን ደግሞ bearish ወሰድኩት ማለት ነው። ከዛ when time allows በጣም ብሎ ሲያዘግ market ኡ በጣም አለ አይደለ sideways almost መሄድ ሲጀምር በቃ ሰዓቱ ስላልደረሰ ነው እንጂ ወደሆነ direction at least stop loss ይነካል እንጂ እዛ ጋ እንትን እያለ አይቆይም ምናምን። እዛ ጋ ደረሰ safely። DXY እየወጣ ነው። Rejection ቢኖረውም ግን ደግሞ እንትን ብየዋለሁ። ስለዚህ በጣም እየወረደም ስለሆነ already break even ተደርጓል። አሁን ወደ 45 pips አካባቢ ነው። አሁን stop loss ኤን ወደ 5 pips ነው የሚባለው፣ 56 ticks፣ yeah 5 pips profit ላይ አድርጌዋለሁ ማለት ነው። Yeah, clean clean፣ በቻልከው መጠን clean clean አይታል። ወደ ላይ ወጣ። DXY ወደ 68 pips አካባቢ እየሄደ ነው ያለው። Entry ው እንዴት accurate እንደነበረ፣ accurate የነበረው just እንትን ነው ሳይሆን just allow አድርጎልኝ ነበረ ከኔ analysis እና ከኔ entry ጋር በጣም ስላደረገች ነው እንጂ I'm not saying I'm market maker again. Okay, 75 pips in profit. አይን stop loss ኤን ደግሞ 9 pips ላይ አድርጌዋለሁ። Almost 10 pips እንደዛ ነገር እየወጣው ነበር እና እየወጣው ምናምን 2 ሰዓት ከ20 ሙሉ ቁጭ እንደዚህ ሲል ቁጭ ያለ boring። ቪዲዮ record ያደረገ ምናምን ያው ማየት አይቀርም፣ እያየሁት ነው። በረ ሁለት ጊዜ partial ወስጃለሁ፣ which is almost ያን ያክል ትልቅ partial ስላልሆነ 1 to 3፣ one አንድ ሶስተኛው ነበር መጀመሪያ ወስጄ የነበረው 60 pips ላይ።
ከዛም በኋላ ደግሞ ከነበረው ላይ አንድ አራተኛውን ደግሞ ወሰድኩኝ፣ which is 25 shares። ወደ 80 pips አካባቢ ላይ ነው ያለው ነው። እዛ ጋር 1 minute volume imbalance አለች እና እሷን ሞልቶ ይመለሳል ብዬ እያሰብኩ ነበረ። እሷን በደንብ እየነካካ እየወረደ ነው፣ ግን ቶሎ ካልወረደ ያን ያክል ኃይለኛ ስላልሆነች በቃ almost እንትኗ ጥቅሟ ይጠፋል ማለት ነው። ግን አሁን እሱን still ያንን volume imbalance ነው respect አድርጎ እየወረደ ያለው ማለት ነው። ወደ 90 pips in profit እንደዛ ነው። ያው target ያደረኳቸው ምናምን ነገር እንደዛ ነው። ብቻ 120 at least የሆነ ትንሽ stop loss ኤን ወደ 32 pips ላይ አድርጌዋለሁ። 32 pips ላይ partial ወስጃለሁ፣ አንድ ሶስተኛውን እና ከዛ በላይ ሆኖም ስለዚህ ማየት ነው። ብቻ ግን ዛግ ያለ mood ላይ ሆነና ከዚህ በኋላ ልዝጋው ልጠብቀው ምናምን ነገር የሚል ለምን silver እዛ ጋር weakness እያሳየኝ ነበረ። Just እዛ ያን ሙሉ trade ወይ ይሄ almost አንድ ሰዓት ከምናምን ከያዝኩት በኋላ ነው እዚህ ጋር እንትን ያለው እና አሁን ያለበት position ላይ የደረሰው weakness እያሳየኝ ስለነበር okay እጁን እያሳየኝ ነው። Okay, I'm weak, I'm weak, sell me እያለኝ ነው። ስለዚህ የዛን ጊዜ መያዝ ነበረብኝ። ግን አሁን እዚህ time ላይ የሆነ ወደ ላይ ወደ መውጣት አዝማሚያ እያሳየ ነው እና እያሉ በጥንቃቄ እየጠበቅኩት ነበረ በጣም እንትን ለማለት ማለት ነው። ከዛም በኋላ ድጋሚ ወረደ። እዚች ጋር እንደ order block እና just fair value gap ኡ upper part አለች፣ እቺ box ያደረግኳት ማለት ነው። እዚህ ጋር እሷን ነበር እንትን ብዬ ነበረ። Anyways በእሷ ይወርዳል ከወረደ፣ ካልሆነ በቃ silver እያሳየኝ ያለው direction ልክ ነው ማለት ወደ ላይ ሊወጣ ነው ወይ ደግሞ ያው እኔ ምንም lose ማድረገው ነገር የለም፣ ግን more የበለጠ ዝቅ ያለ ቦታ ላይ መዝጋት እችላለሁ። አሁን 32 pips ላይ አይደለ stop loss ኤ፣ ግን ደግሞ 50 ላይም 60 ላይም ልዘጋው እችላለሁ ብዬ አሰብኩ ነበር እና እንደዛ ነው ብቻ። That's what I felt during this trade. እዚህ ጋር inversion ነገር አለች። Okay እስኪ እሷን ከዛም በላይ ካልተዘጋ ብዬ በጣም በጣም የሆነ wrestle እያደረግኩት ነው እና just react ያደርጋል፣ ግን ደግሞ at same time market ኡ በቃ ወደዛ direction የሚሄድበት ምንም means የለኝም እያለ ስለሆነ reject ይደረጋል። ምንድን ነው ምናምን ነገር ብዬ just direction ያደረግኩት እኔ እንዲሄድ የምፈልገውን ነው። Just clear እንዳለማድረግ ነው። ምንድን ነው reject የሚደረግበት ያ ብዬ እንትን ስል 5 minute ላይ ስንመለስ እዛ ጋር rejection block አለ። Okay አንድ ሁለት ሶስት አራት አምስት፣ አምስት ጊዜ ነክቶታል። ስድስት ጊዜ already ነክቶት reject እየተደረገ ነው። Maybe ሊሰብረው ይችላል። እስኪ ይቺን fair value gap ልጠብቃት፣ ከዛም በኋላ ዘጋለው ነገር አልኩ ማለት ነው አሰብኩ። ከዛም በኋላ ወደ ላይ ብሎ ወጣ። Okay, now we have no reason to stay in this trade ምናምን አልኩ። ከዛም በኋላ ዝቅ ካለ ትንሽ እንትን ላለው ብዬ ነበረ። 58 60 Almost ይሄን fair value gap እየተጠቀመ ያለው እንጂ ለመውረድ ብሎ ሳይሆን just internal liquidity ለመውሰድ ፈልጎ ነው። ለምን ያው already እዛ ጋር market structure shift ተሳይቷል። እዚህ ጋር maybe liquidity ልንለው እንችላለን። ስለዚህ 52 pips ላይ፣ 49፣ ያው በደቂቃ በጣም ስለፈጠኑ ነው። 52 pips ላይ ዘግቼዋለሁ ማለት ነው።